አለይኩም ወረህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ተመልሰን መጥተናል። እንግዲህ በዛሬው ዕለት በቢሾፍቱ በኢሬቻ በዓል ላይ በሚገኙ ንጹሐን የኦሮሞ ተወላጆች ላይ ህወሓት መራሹ ኢህአዴግ የወሰደው አስከፊ እርምጃ ቁጥራቸው እስካሁን ይህንን ፕሮግራም በቀጥታ ስርጭት ወደ እናንተ ማሰራጨት እስከጀመርንበት ጊዜ ድረስ እስከ 500 የሚደርሱ ንጹሃኖች መገደላቸው ታውቋል። በቢሾፍቱ፣ በአዲስ አበባ፣ በዱከም ሆስፒታል እንደዚሁ የነዚህን የማመላለስ ሂደት መቀጠሉም እየተገለጸም ይገኛል። ይህንን በማስመልከት አንድ እንግዳ ጋብዘናል። ብዙ ጊዜ ወደ ቢቢኤን መድረክ ብቅ በማለት ሀሳባቸውን በማንሸራሸር የምናውቃቸው ዶክተርም መሐመድ ጧሂርም አባገሮ ከቢቢኤን አድማጭ ተመልካቾች ጋራም በዚህ ጉዳይ ላይ ቆይታ ሊያደርጉ መስመር ላይ ይገኛሉ። በመጀመሪያ ጀዛኩሙላህ ኸይር እጅግ አድርጌ አመሰግናለሁ። ዶክተር፣ ዛሬ የተፈጸመውን ነገር እንዴት ነው የሚገልጹት እርስዎ? እስኪ እንዴት አዩት? እስኪ በዚህ ላይ ያለዎትን ሀሳብ ያካፍሉኝ።
በመጀመሪያ እድልን ስለሰጣችሁኝ አመሰግናለሁ። እንግዲህ ይሄንን ነገር ማታ ቆይቼ ነበር የተኛሁት፣ ወደ 1 ሰዓት በቴክሳስ ሰዓት ወደ 1 ሰዓት ቆይቼ ነበር የተኛሁት እና ወጣቶች በጠዋት ወጥተው ኢሬቻን በዓል ለማክበር መንገድ ላይ በሰላም ሲሄዱ አይቼ ነበር። ግን ትንሽ ፍርሃቱ ነበረኝ። ወደ እንቅልፍ ሲሄድ ተኝቼ ወደ 5 ሰዓት ጠዋት 5 AM ማለት ነው ከሚኒሶታ ልጆች ደውለው ቀሰቀሱኝ እና ይህንን በጣም የሚያሳዝን ዜና ነገሩኝ እና ብዙ እንደዚህ አይነት ነገር ስለሰማን በጣምም የሚገርም አይደለም፣ ከነዚህ ሰዎች የሚጠበቅ ነው። እንግዲህ እነዚህን ሰዎች ክፋት ለ25 ዓመት አውርተናል። ህዝቡ ምን ማድረግ አለበት የሚለው ነው። አሁን ይሄ የነሱ ክፋት አዲስ አይደለም ወንድም። በመጀመሪያ የዚህ የህወሓት አፈጣጠርና የነሱ ተፈጥሮ የነሱ nature ለድርድርና ይህንን ችግር በሰላም ለመፍታት የሚያመቻች አይደለም። አንደኛ በደንብ መታወቅ ያለበት ይሄ ነው። እነዚህ ሰዎች ከአጀማመራቸው ከተመሰረቱበት ከአፈጣጠራቸው ይህን አገር እንደ ሀገራቸው ማያዩ፣ ይህን ህዝብ እንደ ህዝባቸው ማያዩና ይህን ሀገር ለመዝረፍ የመጡ ስለሆነ ይሄ ፕላን ገና ጫካ ውስጥ እያሉ የነበራቸው ፕላን ስለሆነ እነዚህ ሰዎች ይህንን መንግስት ሪፎርም አድርገው ወደ ተሻለ ወደ ዲሞክራሲያዊ መንግስት መቀየር አይችሉም እና ይሄ በሆነበት ሁኔታ አንድ መላ ብቻ ነው ያለው። ይሄም በህዝባዊ እምቢተኝነት ይህንን መንግስት ማስወገድ ነው። ይሄ መንግስት ለ pressure፣ foreign pressure፣ diplomatic pressure የማይገዙ ናቸው እነዚህ ሰዎች እና ይህንን በተደጋጋሚ አይተናል። በቀደም አሜሪካ ትንሽ ነገር ስላለች ጠቅላይ ሚኒስትር ኃይለማርያም ወጥተው አሜሪካን ነው ያወገዙት እና እነዚህ ሰዎች ለ25 ዓመት የነገሩን እና በስራቸው ያሳዩት የማይቀየሩ መሆናቸውን እና አንድ መላ ነው ያለው፣ ያም ህዝባዊ እምቢተኝነት ነው። ይሄ መቀጠል አለበት። Unfortunately ሰው ገና ይሞታል፣ ግን ሌላ መፍትሄ የለም በእኔ አመለካከት።
ዛሬ የተፈጸመው ጅምላ መጨረስ ነው ልንለው የምንችለው፣ ሌላ ቃል ልንጠቀም አንችልም። ወይም የዘር ማጥፋት ነው ሌላ ልንል አንችልም እና እንደው በንጹሐን ላይ በተለይ በኦሮሞ ማህበረሰብም ሆነ በሌላው ላይ የሚደረጉ ጥቃቶች በተለያየ ጊዜ ይከፈታሉ። ለምሳሌ ከዚህ ቀደም በባህር ዳር እንደዚሁ በበዓል ላይ፣ በሙስሊሙ በዒድ ላይ፣ አሁን ደግሞ በኦሮሞ በኢሬቻ ላይ። እንግዲህ አመት በዓል ማለት የተከበረ ነው በየትኛውም እንደ ባህሉ እንደ እምነቱ ማለቴ ነው። እንግዲህ ዜጎች በበዓላቸው ቀን በደም እየታጠቡ ነው ያሉት። ይህንን ለማስቀረት ትብብሩ በምን መልኩ ነው መቀጠል ያለበት? ዛሬ ኦሮሞ፣ ነገ ሙስሊሙ፣ አሁንም ቢሆን እስር ላይ ያሉትን ጭምር ለመክሰስ ከፍተኛ ዝግጅት የተደረገ ነው ያለው። ባለፈው የእሳት ቃጠሎውን የፈጠራችሁት እናንተ ናችሁ በማለት እነሱን ታሳሪዎቹን ለመክሰስ እንቅስቃሴ የተደረገ ነው። ሶላት እንዳይሰግዱ ጭምር በሰንሰለት የታሰሩ እስረኞች ናቸው ያሉት። እዚህ ጋር ደግሞ እየተገደሉ ነው ያሉት። ይህንን እንዴት ነው ማስቀረት የሚቻለው? የተለያዩ አጀንዳዎች፣ የተለያዩ ጉዳዮች አሉ። ነገር ግን እነርሱ የሆነ ነገር ባደረጉ ቁጥር ብቻ ነው መተን እዚህ ጋር ሚዲያ ላይ ወይም ደግሞ social media ላይ የምንጮኸው። ከዛ ውጭ ግን ከኦሮሞ elite ም ሊሆን ይችላል፣ ከአማራውም፣ ከሌላውም፣ ከሙስሊሙም ሊሆን ይችላል። የጋራ የሆነ ነገር ከመፍጠር የተሻለ ለውጥ ለማምጣት ልክ እነሱ እንግዲህ የዛሬውን የፈጸሙት እቅድ አውጥተው ፕላን ዘርግተው ነው። ልክ እንደዛ ምንድነው የሚጠበቀው ይላሉ?
አንደኛ የዲፕሎማሲ limitation ማወቅ አለብን። ዲፕሎማሲ ስራ ውጭ ያለን ሰዎች እንግዲህ ጦር ሜዳ አንሄድም፣ ከነሱ ጋር ፊት ለፊት አንጋፈጥም። የዲፕሎማሲ ስራ መሰራት አለበት። ግን የዲፕሎማሲ ስራ limitation ኑን ማወቅ አለብን። ዲፕሎማሲ ዋጋ አለው። ዲፕሎማሲ ስራ መጥፎ ነው ማለት ሳይሆን በዲፕሎማሲ ጫና ብቻ እነዚህ ሰዎች መቀየር አይቻልም። እነዚህ ለዲፕሎማሲ የማይገዙ እና ከአፈጣጠራቸውም ቅድም እንዳልኩት ለሪፎርም የማይሆኑ ሰዎች ናቸው። አንደኛ እሱ ነው። ሁለተኛ ደግሞ የኦሮሞ እና የሌላው ህዝብ ትብብር የሚባለው ነገር ነው። የኦሮሞ ታጋይ በህዝብ ደረጃ አይደለም እንግዲህ የምናወራው፣ በህዝብ ደረጃ ሳይሆን በታጋዮች በአክቲቪስቶች ደረጃ የኦሮሞ እና የአማራ እንዲሁም የሌላውም ህዝብ ትብብር አስፈላጊ ነው። ግን በእኔ አመለካከት እነዚህ ሰዎች ስልጣን ላይ የቆዩት እኛ ትብብር ስለሌለ ሳይሆን በእኔ ግምት የኦሮሞ ህዝብ በአንድ ልብ እነዚህ ሰዎች ስላልተጋፈጠ ነው። እና አሁንም መላው የኦሮሞ ህዝብ እነዚህ ሰዎች በአንድ ልብ መጋፈጥ አለበት። እነዚህ ሰዎች አይቀየሩም። ስራቸውን አይተናል ለ25 ዓመት። እና አንድነት አንድነት የሚባለው ነገር ጥሩ ነው። ህዝብ አንድ መሆን ጥሩ ነው። ታጋዮች አንድ መሆናቸው ጥሩ ነው። ግን in the final analysis እነዚህ ሰዎች ማስወገድ የሚቻለው ሁሉም ህዝብ በአንድ ልብ እነዚህ ሰዎች ሲጋፈጥ ነው። እና የኦሮሞ ህዝብ ወጣቱ ብቻ ሳይሆን፣ ተማሪው ብቻ ሳይሆን ህዝቡ እንዳለ እነዚህ ሰዎች እምቢ ማለት አለበት። እና አንተ ደግሞ መሞት ብቻ ሳይሆን ራስንም መከላከል መብት አለ። እና እነዚህ ሰዎች ይህንን ሀገር መምራት እንዳይችሉ፣ ከቦታ ቦታ መንቀሳቀስ እንዳይችሉ በኦሮሞ protest እንደተደረገው ይሄ ነገር ጠንክሮ መቀጠል አለበት። እና ደግሜ ደጋግሜ ማለት የምፈልገው ምንድን ነው፣ በህዝብ ደረጃ ችግር የለም። ኦሮሞ አማራ የሚባለው እኔ ያንን ያህል ችግር አላይም። በህዝብ ደረጃ ችግር ያለው በፖለቲካ ተቋማት ደረጃ ሊሆን ይችላል። ግን again የኦሮሞ ህዝብም የኢትዮጵያ ህዝብም እነዚህ ሰዎች ስር ወድቆ ለ25 ዓመት የተረገጠው አንድነት ስለሌለ አይመስለኝም። እኔ የኦሮሞ ህዝብ ራሱ ቆርጦ እነዚህ ሰዎች አልተጋፈጠም። የአማራ ህዝብም እንደዛው። እና አሁን የሆነው ነገር ምንድን ነው? የኦሮሞ ህዝብ ከብዛት እና ከ strategic አቀማመጡ የኢትዮጵያን ህዝብ ራሱ መቀስቀስ የሚችለው የኦሮሞ ህዝብ ትግል መሆኑን አይተናል። እና የኦሮሞ ህዝብ እነዚህ ሰዎች መጋፈጥ ምንም አማራጭ የለውም እና ነፃ የሚያወጣንም እሱ ነው ብዬ ነው የማምነው እኔ።
ጠቀሱት ነገር አለ። እንግዲህ ጥቃቱ በከፍተኛ ሁኔታ ተጠናክሮ ነው የቀጠለው። ንጹሐን በሆኑት ላይ ወታደሮች ጦርነት ከፍተዋል ብለን ማለት እንችላለን። እንግዲህ የተጀመረው ትግል ሰላማዊ ነው። ነገር ግን ራስን መከላከልም ያሉበት ሂደት አለ። ይህንን እንዴት ነው የሚገልጹት? እንግዲህ በንጹሐን ላይ በሰላማዊ መንገድ ጥያቄዎች እየቀረቡ ነው። መልሱ ግን ህዝብን መጨረስ፣ እናቶችን ማስለቀስ ነው። የእናትን በቅርቡ እንግዲህ የሰማነው በደምቢዶሎ እናትን ከልጇ አስክሬን ላይ ሁሉ አስተኝተው እዛ ተቀመጭ ብለው እስከ መደብደብ የደረሱበት ሂደት ነው ያሉት። ምንም አይነት እዝነት እየታየ አይደለምና በዚህ ላይ ምን ይላሉ? እንዲሁም ለስርዓቱ ሎሌዎችስ ተገቢው መልእክት ማስተላለፍ አያስፈልግም ወይ? እንግዲህ በቅርቡ ኦፒዲዮንም ቀየረ ተብሎ የመጡት ባለስልጣናት ወንበራቸው ላይ 2 ወር እንኳን ሳይሆናቸው ነው ይህ በጣም በሚዘገንን ሁኔታ በአንድ ቀን እስከ 500 ሰው የተጨረሰው። ለእንደዚህ ያሉ አገልጋዮችስ መልእክት ማስተላለፍ የለበትም ይላሉ ወይ ህዝቡ? እስኪ በዚህ ላይ ምንድን ነው ያለዎት ሀሳብ ዶክተር?
በመጀመሪያ ቅድም እንዳልኩት የእነዚህን ሰዎች መሰሪነት፣ የእነዚህ ሰዎች ክፋት quite honestly ስንለፈልፍ ይኸው 25 ዓመት ሆነ እና ህዝብ በሙሉ ያውቃል። እና ቅድም እንዳልኩት ምን እናርግ ነው፣ እነዚህ ሰዎች ዘረኞች ናቸው። ይሄንን ህዝብ እንደ ህዝባቸው አያዩም። በጥላቻ የተሞሉ ናቸው። ሀገርን እንደ ሀገራቸው አይደለም የሚያዩት። ይሄንን ሀገር ለመበዝበዝ ለመዝረፍ ካልሆነ ይሄን ሀገር ሀገሬ ነው ብለው ለሀገር የሚያስቡ፣ ለ environment የሚያስቡ፣ ለሰው የሚያስቡ አይደሉም። አንተን ለመግደል ትንሽም አይሰቅጥ እንትን አይላቸውም። እና ይህንን አይነት መንግስት አንተ ከዚህ አይነት መንግስት ራስን መከላከል መብትህ ነው። የ natural right ነው። ይሄ የተፈጥሮ መብትህ ነው። ፍቃድ license አያስፈልግህም። እና West ን ፍቃድ መጠየቅ ወይንም ደግሞ እነሱ እንደዚህ ይሉናል፣ አሸባሪዎች ይሉናል። ይሄ አይደለም። እየሞት ያለነው እኛ ነን። ራሳችንንም መከላከል ያለብን እኛ ነን። አንደኛው እሱ ነው። የኦሮሞ ህዝብ፣ አማራው፣ ጉራጌው፣ ሁሉም የኢትዮጵያ ህዝብ ራስን የመከላከል የተፈጥሮ መብት አለው እና ራስን መከላከል ደግሞ ፍቃድ አያስፈልገውም። አንደኛ እሱ ነው። ይሄ በስፋት አሁን ምዕራብ አርሲ ውስጥ እንዳየነው ህዝቡ ባለው መሳሪያ በጦር ጠመንጃ ያለው በጠመንጃ ራሱን መከላከል ጀምሯል። ይሄ በሀገሪቱ በሙሉ ተስፋፍቶ መቀጠል መቻል አለበት። አንደኛው ይሄ ነው። ሁለተኛ ደግሞ ከነሱ ጋር የሚሰሩ፣ ከነሱ ጋር አሁንም የሚሰሩ፣ እነሱን ይዘው ወያኔን ይዘው በየመንደር እያዞሩ ሰውን የሚያሳስሩ የሚያስገድሉ ሰዎች አሁንም አሉ። እነዚህ ሰዎች ወያኔን ብቻ ሳይሆን ህዝቡንም እንዲፈሩ ማድረግ ነው። ከነዚህ ሰዎች ጠመንጃም ባይዙ ጦር ናቸው እነሱ። ከነዚህ ሰዎች ራስን መከላከል again የተፈጥሮ መብትህ ነው። ኦሮሞም ቢሆን እያስገደለህ ነው እና ወያኔን መፍራት ሳይሆን ህዝብን እንዲፈሩ ማድረግ መቻል አለብን። እና እነዚህ ሰዎች ከወያኔ ተነጥሎ መታየት የለባቸው። አንድ እሱ ነው። ሁለተኛ ደግሞ እነሱ ውስጥ ያሉ ለህዝብ የሚቆረቆሩ ሰዎች ይኖራሉ፣ አይጠፉም። እና እነሱም አሁን stand የመውሰጃ ጊዜ ደርሷል። አሁን እዚህ እነሱ ውስጥ ቁጭ ብዬ እነሱን ቀይራለሁ ካሁን በኋላ አይሰራም። የእነሱ ጦር ውስጥ ያሉ፣ OPDO ውስጥ ያሉ፣ ብአዴን ውስጥ ያሉ ሰዎች እዚህ ውስጥ ቁጭ ብዬ ይሄን መንግስት ቀይራለሁ የሚለው ፍልስፍና expire አድርጓል እና እንትናቸውን stand ኣቸውን ለህዝብ መግለጽ አለባቸው። ከህዝብ ጋር መቆም ወይ ደግሞ ከወያኔ ጋር እንደቆሙ ተደርጎ ነው የሚቆጠረው። እና እነሱም አሁን ነው እንግዲህ ሰው እንደዚህ እያለቀ ለማምለክ የወጣን ሰው በሄሊኮፕተር መርዝ እየረጩበት፣ ጥይት እየተርከፈከፈበት ከነዚህ ሰዎች ጋር ቆሜ እነዚህ ሰዎች እቀይራለሁ ማለት ይሄ ሞኝነት ነው። ሰላምን ደግሞ የሚሹት እነሱ መሆን ነበረባቸው፣ እኛ አይደለንም። እየተዘረፍ እየተገደል ለሰላም የምትቆረቆር አንተ መሆን የለብህም። ይሄ ሰላም አይደለም። ባለንበት ሁኔታ ቤት ውስጥ ቤትህ ሄደህ በልተህ እራት በልተህ ተኝተህ ማደር ይሄ ሰላም አይደለም። እንደዚህ አይነት ሰላም መመኘት የለብንም እኛ። እና የእኛ ህዝብ ይሄንን ተገንዝቧል። አገር ቤት ያለው፣ ውጭ ያለነው አክቲቪስቶች ይሄን በደንብ መረዳት መቻል አለብን። አንደኛ ይሄ መንግስት በውጭ ጫና የሚወድቅ አይደለም እና በህዝብ እምቢተኝነት ካልሆነ የህዝብን ሰቆቃ ማስረዘም ነው እና ይሄን መገንዘብ መቻል አለባቸው። እና ህዝባችን ራሱን እንዲከላከል encourage ማድረግ ነው እንጂ ብርጭቆ አትስበሩ፣ በሰላም ውጡ፣ እጃችሁ ወደ ላይ አድርጉ። እጅ ወደ ላይ ማድረግ ጥሩ ነው፣ signal ነው። ውጭ ያለ ነው እናደርጋለን። ግን ሀገር ቤት ያለው ህዝብ ራሱን እንዲከላከል encourage ማድረግ ከተቻለ ማስታጠቅ ነው። ይሄ ነው ከኛ የሚጠበቀው።
ረዘም ያለ ሰዓት ወስደን ብናወራ በወደድኩኝ፣ ነገር ግን ሌላ ፕሮግራም ስላለት ለአጭር ጊዜ እንደሚቆዩ ነው የገለጹልኝ። እንደው ማጠቃለያ የሚሉት ነገር ካለ በፕሮግራማቸው ዙሪያ ወይም ደግሞ ማስተላለፍ የሚፈልጉት ነገር ካለም እድል ልስጥ በመጨረሻ።
ማጠቃለያ ሁለት ነጥብ አለኝ ወንድም አብዱራሂም። አንደኛው አሁን ቅድም ጠቅሼዋለሁ። በውጭ ጫና እነዚህ ሰዎች አይወድቁም ወንድሞቼ፣ ይሄንን በደንብ እንረዳ ጎበዝ። እና ይሄ ጊዜ ለነሱ መስጠት ካልሆነ ለኛ አይበጅም። እነዚህ ሰዎች የሚወድቁት በህዝብ እምቢተኝነት ብቻ ነው እና የህዝብ እምቢተኝነት መቀጠል አለበት። ኦሮሞ፣ ሙስሊሙ፣ አማራው፣ ጋምቤላው የህዝብ እምቢተኝነት ተስፋፍቶ መቀጠል አለበት። አንደኛ እሱን። ሁለተኛ ደግሞ አንድነት ጥሩ ነው። አንድነትን የሚጠላ ሰው የለም። እኔ በግሌ የማምነው ምንድን ነው፣ በህዝብ ደረጃ ይሄ territorial የምንለው አማራ፣ ጎንደሬ፣ ጎጃም፣ ቅማንትን በለው ምንም ችግር የላቸውም በህዝብ ደረጃ ከኛ ጋር። እና ህዝብ ለህዝብ ችግር እንዳለን ተደርጎ ባይነፈስ ጥሩ ነው። አንደኛ እሱ ነው። ሁለተኛ ደግሞ በድርጅት ደረጃ ከሆነ የታጋዮች አንድነት ጥሩ ነው። ግን ስር አስምሬ መንገር የምፈልገው ምንድን ነው፣ የኦሮሞ ህዝብም ሰቆቃው የረዘመብን፣ የአማራው፣ ጋምቤላው በአንድ ቀን ከ400 ሰው በላይ የተጨፈጨፈው እኛ እነሱን በአንድ ልብ ስላልተጋፈጥን ነው። ይሄ መታወቅ አለበት። በአንድ ልብ አልተጋፈጥንም እነዚህን ሰዎች። በኦሮሞ protest ብዙ የምታየው ነገር ምንድን ነው? ወጣቱን ነው የምታየው። እንደዚህ መሆን የለበትም። በእኛ እድሜ ያሉ የእኛ ጀኔሬሽኖች፣ የእኛ አባቶች፣ ሴቶች፣ አዛውንቱ፣ ይሄ ሁሉ እነዚህ ሰዎች መቃወም አለበት። እነዚህ ሰዎች ከጣሊያን የባሱ አይተን አናውቅም። እንደዚህ አይነት መሰሪ ህዝብ፣ ህዝብ ስልህ የትግሬን ህዝብ ሳይሆን ይሄን group ማለቴ ነው። እና እነዚህ ሰዎች ማስወገድ የምንችለው በህዝብ እምቢተኝነት ብቻ ነው እና ይሄ መቀጠል አለበት። የኔ መልእክት ይሄ ነው። እኔም ለእድሉ አመሰግናለሁ። Okay brother።
ውድና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ እየተከታተላችሁት የምትገኙት በቀጥታ ስርጭት ቢቢኤን ለእናንተ በወቅታዊ ጉዳይ ላይ እያስተላለፈላችሁ የሚገኘውን ፕሮግራም ነው። ቀደም ሲል በዚህ ጉዳይ ላይ ሀሳባቸውን ያካፈሉን ዶክተር መሐመድ ጧሂር አባገሮ ነበሩ። ፕሮግራማችንን ከማጠናቀቃችን በፊት አዳዲስ መረጃዎችንና አዳዲስ ነገሮችን ለእናንተ ልናሳያችሁ ወደድን። ቀደም ሲል እንግዲህ እንደገለጽነው በተለያዩ ሆስፒታሎች ያሉ ጉዳተኞች አሁንም ቢሆን ሕክምና ለማግኘት ሰዎች እየተሯሯጡ ነው ያሉት። በጣም የደረሰው ጉዳት እጅግ አስከፊ ነው። ቁጥራቸው በጣም ብዙዎች ናቸው የተገደሉት ማለት እንችላለን በዛሬ በነበረው ሂደት ላይ። በእነዚህ ሂደቶች ውስጥ ወደ ሆስፒታል ሲመላለሱ የነበሩበት ሂደት ነበር። እስኪ የተወሰኑ ምስሎችንና ቪዲዮዎችን እንይ።
በኢየሱስ ስም ጨብሴ ጨብሴ ወንኮታ። Mucaan tokko irratti si jedha wanni inni sitti sakkata irratti si jedha irratti cabe wayyaa waan tokko. Lammii koo hin gubanne hin gubanne maalimu eenyutti himu eenyutti himu lammii koo eenyure maaltu jira ree maaltu jira ree lammii koo wayyoo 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 akkam godha ree.
የተወደዳችሁና የተከበራችሁ የኢቢኤን አድማጮች፣ እየተከታተላችሁት የምትገኙት እንግዲህ በዛሬው ዕለት የሆነው ነገር በጣም አሳዛኝ ነው። እንደምትመለከቱት በጣም ብዙዎች በግፍ የተገደሉበት፣ በንጹሃኖች ላይ ህወሓት መራሹ ኢህአዴግ የዘር ማጥፋት ወንጀል የፈጸመበት ሂደት ነው። እንግዲህ እንደምትመለከቱት በጣም ብዙዎች ናቸው በዚህ የሞቱትና የተጎዱት። ለመሆኑ በመንግስት በኩል የተባሉት ነገሮች ምን ይመስላሉ የሚለውን ደግሞ ቀጥለን የምንመለከተው ይሆናል። እንግዲህ ቀደም ሲል ባሉት ቪዲዮዎች እንዳየነው ከወደ በሄሊኮፕተር ጭምር የነበሩ የተለያዩ ሂደቶች ነበሩ። በመንግስት በኩል ግን ሲባል የነበረው ሁከት ፈጣሪ ወጣቶች ይህንን እንደፈጠሩት ተደርጎ ነበር በኢቲቪ መስኮት ሲነገር የነበረው። ለመሆኑ ዛሬ በኢትዮጵያ ቴሌቪዥን ይህን አስመልክቶ የተላለፈው ዘገባ ምን ይመስላል የሚለውን ቀጥሎ የምናየው ይሆናል። እስኪ አብረን እንከታተል።
የኢሬቻ በዓል ባህላዊ አከባበርን ጠብቆ ለማክበር የኦሮሞ ሕዝብ አባገዳዎችና የኦሮሚያ ክልላዊ መንግስት ያደረጉት ሰፊ ቅድመ ዝግጅት በሁከት ፈጣሪ ኃይሎች ምክንያት መስተጓጎሉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። በበዓሉ አከባበር ላይ አባገዳዎች በዓሉን በሰላም እየመሩ እያለ ለሁከት አስቀድመው የተዘጋጁ ኃይሎች ሁከትና ግርግር በማስነሳታቸው የተነሳም በዓሉ እንደተፈለገው ሳይጠናቀቅም ቀርቷል። ባስነሱት ሁከት በተፈጠረው ግርግርና መረጋገጥም የሰው ሕይወት እስከ ማለፍ ደርሷል። የኢፌዴሪ መንግስት የገዳ ስርዓትን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል ዩኔስኮ ለማስመዝገብና የኢሬቻ በዓል ባህላዊ ይዘቱን ጠብቆ እንዲከበር ከፍተኛ ጥረት እያደረገ እያለ የኦሮሞ ሕዝብ የገዳ ስርዓት አካል የሆነው የኢሬቻ በዓል በዚህ መልክ በመስተጓጎሉና የሰው ሕይወትን በመጥፋቱ ከፍተኛ ሐዘን እንደተሰማው ገልጿል። ጽሕፈት ቤቱ ባወጣው መግለጫ ሁከቱ በፈጠረው ግርግርና መረጋገጥ ጉዳት የደረሰባቸው ወገኖችም ወደ ሕክምና ቦታ ተወስዷል። የኢፌዴሪ መንግስት ዝርዝር መረጃውን በቀጣይ እንደሚያሳውቅና ለዚህ ጥፋት ተጠያቂ የሆኑ አካላትንም ለሕግ እንደሚያቀርብ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው ላይ አስታውቋል።
ከታተላችሁት በመንግስት ሚዲያዎች በኩል ሲገለጽ የነበረው ይህ ነገር በመረጋገጥ እንዲሁም ደግሞ ወጣቶች ባስነሱት ሁከት ነው የሚል ነው የተላለፈው ዘገባ። ይህ በእውነቱ በጣም የሚያሳዝን ነው። አሁን ደግሞ ከመሸ ኤፍኤም 97.1 ያስተላለፈው እንደዚሁ ፕሮግራም ነበር። ኤፍኤም 97.1 ባስተላለፈው ፕሮግራም ላይ ምን አለ የሚለውን ደግሞ አብረን እንከታተል።
የኦሮሞ ሕዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህ መሰረት እንደ
ውድና የተከበራችሁ አሁን እየሰማችሁት የምትገኙ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ጉዳይ ላይ የተናገሩትን ነገር ነው። አብረን እንከታተል።
የኦሮሞ ሕዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህ መሰረት እንደ ወትሮው ሁሉ የኦሮሞ ሕዝብ በዓሉን ለማክበር ወደ ቢሾፍቱ አካባቢ ወደ ሆራ ተነስቶ የተጓዘ እንደሆነ ይታወቃል። ይህ ዝግጅት ለበርካታ ሳምንታት በማካሄድ የኦሮሞ አባገዳ መሪዎች ለመምራት ሁኔታ ሲዘጋጁ የቆዩበት ነው። የዛሬው በዓል ከሌሎቹ ለየት የሚያደርገው ይህ በዓል የሀገራችን በዓል ብቻ ሳይሆን የመላው ዓለም በዓልም እንዲሆን ለማድረግ በዩኔስኮ እንዲመዘገብም ለማድረግ ሰፊ ዝግጅት የተደረገበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዞ ህዝቡ በሰላም በፍቅር ይሄን በዓል ለማክበር እና በዓሉ የሰላም፣ የመቻቻል፣ የፍቅር በዓል መሆኑን ፈጣሪውንም የሚያመሰግንበት በዓል መሆኑን ለማስመስከር እንደ ወትሮ ሁሉ ወደዚህ ስፍራ መትመሙም ይታወቃል። ይሄንን ፕሮግራም የአባገዳዎች ለመምራትና ሂደቱን ለማስኬድ በጀመሩበት ሁኔታ ነውጠኛ ኃይሎች አስቀድመው ስፍራ ይዞ በመቆየታቸውና ይህን በዓል ለማወክ አቅደው በመንቀሳቀስ በዓሉ የሁከትና የብጥብጥ እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። በዚህ ሂደት ውስጥ በተፈጠረው ግርግር በበዓሉ ስፍራ ከተገኙት ታዳሚዎች መካከል እርስ በርስ በመረጋገጥና ከዛም አልፎ አካባቢው ገደላማ እንደመሆኑ መጠን በዚሁ ምክንያት ዜጎቻችን በዚህ ገደል ውስጥ ገብተው እስካሁን ባለው መረጃ መሰረት ወደ 52 የሚጠጉ ዜጎቻችን ሕይወታቸው አልፏል። ይህን ቁጥር የሚመጥኑ ሌሎች ዜጎቻችንም ቆስለዋል። ይህ ሂደት እጅግ አሳዛኝ እና አስከፊ ሂደት ነው። ከዚህ ተነስቶ የኢፌዴሪ መንግስትና እኔም ራሴ በዚህ ግርግር ወቅት ሕይወታቸው ላለፉ ዜጎቻችን ጥልቅ ሐዘን የተሰማኝ መሆኑን እየገለጽኩ ለወዳጅ ቤተሰቦቻቸው እና ዘመዶቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ይህ ክስተት በጭራሽ ሊከናወን የማይገባው ወይም ሊከሰት የማይገባው ክስተት ነው። በዓሉ የፍቅር፣ የመቻቻል፣ የአብሮነት እንደዚሁም ደግሞ ፈጣሪን የማመስገን በዓል ሆኖ ሲያበቃ ከኦሮሞ ሕዝብ ባህል ባፈነገጠ መንገድ እና የኦሮሞ ሕዝብ ክብር በማይጎዳ መንገድ መስራታቸው እጅግ የሚያሳዝን ነው። ስለዚህም መላው የኦሮሞ ሕዝብ ሆነ መላው የሀገራችን ሕዝቦች እንዲህ አይነት እኩይ ተግባርን ከመንግስት ጎን በመቆም በጽናት እንዲያወግዙት በምሬትም እንዲቃወሙት በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ። መንግስትም እንደዚህ አይነት እኩይ ተግባር ውስጥ የሚያከናውኑትን ወደ ሕግ አቅርቦ የሚያስጠይቃቸው ነው። ስለዚህም ከመንግስት ጎን በመቆም እነዚህ እኩይ ተግባር የሚፈጽሙ ኃይሎችና የዜጎቻችን ሕይወት እንዲቀጠፍ ምክንያት የሆኑ ኃይሎችን ወደ ሕግ በሚያቀርብበት ሂደት ውስጥ መላው ሕዝቡ ከጎናችን መቆም ያለበት ይሆናል። በዛሬው ዕለት ከተፈጸመው በዚህ ጥፋት እነዚህ እኩይ ተግባር ፈጻሚዎች ብቻ የተሳተፉበት፣ የጸጥታ ኃይሎቻችን ጸጥታ እንዲከበር ለማድረግ ከፍተኛ ጥረት ያደረጉበት፣ ምንም አይነት የጥይት ድምፅ ያልተሰማበት፣ ስለዚህም መንግስት ከፍተኛ ጥንቃቄ ያደረገበት ሂደት ነው። እናም ህዝቡን ለመጠበቅ የጸጥታ ኃይሎች ላደረጉት እንደዚህ ከፍተኛ ጥረት የክልሉ መንግስት ምስጋናዬን ለማቅረብ እፈልጋለሁ። ህዝቡም የኢፌዴሪ መንግስት አሁን የጀመራቸውን የለውጥ፣ የእድገት፣ የዲሞክራሲ ግንባታ እንደዚሁም የሰላም ጉዞ አጠናክሮ የሚቀጥል ይሆናል። የለውጥ ጉዟችን ተጀመረ እንጂ ገና አልተጠናቀቀም። ስለዚህ መላው የኦሮሞ ህዝብ ሆነ መላው የሀገራችን ህዝቦች አሁንም በምናደርገው የለውጥ እንቅስቃሴ ከጎናችን እንደ ወትሮ ሁሉ እንዲሰለፉ በዚህ አጋጣሚ ጥሪዬን አቀርባለሁ። መንግስትም ወደኋላ ሳይል እነዚህን የለውጥ እንቅስቃሴዎች ለልማታችን፣ ለእድገታችንና ለሰላማችን በሚበጅ መንገድ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
የተከበራችሁ የቢቢኤን አድማጮች፣ ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር
ያዳመጣችሁት የክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ወቅታዊ ሁኔታ ላይ መሰረት ያደረገ መልእክት ነበረ። አሁን ወደ መደበኛ ፕሮግራማችን እንመለሳለን። ቀደም ሲል ከዲያቆን ዳንኤል
ውድና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ የተከሰተውን ነገር አስመልክቶ የተናገሩት ነገር ነበረ። በእውነቱ እንግዲህ እጅግ በጣም የሚገርምና የሚያስደንቅ መግለጫ ነው የሰጡት። የሞቱትን ቁጥር 50 ነው ያደረሱት። እንግዲህ እስካሁን ድረስ ከአዲስ አበባም፣ ከቢሾፍቱ፣ ከሌሎችም አካባቢዎች የሚደርሱት መረጃዎች እንደሚያመለክቱት ቁጥራቸው እስካሁን ድረስ የሞቱት ወደ 500 እንደሆኑ ነው። ነገር ግን በህወሀት መራሹ ኢህአዴግ የኢፌድሪ ፕሬዚዳንት የሆኑት ኃይለማርያም ደሳለኝ ግን የሟቾቹን ቁጥርም 50 ነው ያደረሱት። የሚያስገርመው ነገር ከሁሉ ደግሞ የነዚህ የሟቾቹን ምክንያት ያደረጉት የተፈጠረ መረጋገጥ እንዲሁም ደግሞ ረብሻ የሚፈጥሩ አካላቶች በፈጠሩት ረብሻ መሆኑን ነው የገለጹት። ይህ እንግዲህ ለህዝብ ያላቸውን ንቀትና ያው የተለመደውን የህወሀት ተላላኪነታቸውን ያሳዩበት ነበር ማለት ይቻላል። ዜጎች ምንም አይነት የተተኮሰ ነገር እንደሌለ ነው ሲገልጹ የነበረው። ይህ ግን ፈጽሞ ትክክል ያልሆነ፣ በዜጎች ላይ በመጀመሪያ የተኩስ መከፈቱ፣ የጭሶች እንደዚህ መከፈታቸው ህዝቡ ተረጋግጦ እንዲሞት ምክንያት የሆነው ነገር መሆኑ መታወቅና መገለጽ ያለበት ነገር ነው። ብዙዎች የኃይለማርያም ደሳለኝ ድምጽ በትክክል አልተሰማንም የሚል መልእክት እያቀረባችሁ ስለሆነ ድምፁን አስተካክዬ እንደገና አሰማችኋለሁኝ ማለት ነው። ምክንያቱም በዚህ ጉዳይ ላይ መንግስት ምን አይነት አቋም ነው የያዘው የሚለው ውጭ ላለውም ሆነ በትግል ላይ ላለው ማህበረሰብ እጅግ ወሳኝና አንገብጋቢ በመሆኑ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጉዳዩ ላይ የተናገሩትን ነገር በድምጽ ማስተካከያ ተደርጎበት ቀጥታ የምናስደምጣችሁ ይሆናል። እየተከታተላችሁት የምትገኙት የኛ የእናንተው ድምጽ የሆነው ቢቢኤን በቀጥታ ስርጭት ለእናንተ እያደረስናችሁ የምንገኘው ልዩ መሰናዷችን ነው ማለት ነው። አሁን በቀጥታ የምናልፈው ኃይለማርያም ደሳለኝ የተናገሩትን ነገር አስመልክቶ በጥሩ የድምጽ ጥራት ተስተካክሎ ወደ እናንተ ይደርሳችኋል። አሁን አብረን እንድንከታተል የአክብሮት ግብዣ ነው። ለመሆኑ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛሬው ዕለት የደረሰውን ነገር አስመልክቶ ምን አሉ የሚለው ቀጣዩ ፕሮግራማችን ነው። በጥሩ የድምጽ ጥራት አሁን ይደርሳችኋል። በትዕግስት ተከታተሉ። መልካም ቆይታ።
ያው የኦሮሞ ሕዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህም መሰረት እንደ ወትሮ ሁሉ የኦሮሞ ሕዝብ በዓሉን ለማክበር ወደ ቢሾፍቱ አካባቢ ወደ ሆራ ከሌሊት ተነስቶ የተጓዘ እንደሆነ ይታወቃል። ይሄም ዝግጅት ለበርካታ ሳምንታት በማካሄድ የኦሮሞ አባገዳ መሪዎች ወይም አባገዳዎች ይሄንን ለመምራት ከወትሮ በተለየ ሁኔታ ሲዘጋጁ የቆዩበት ነው። የዛሬው በዓል ከሌሎቹ ለየት የሚያደርገው ይህ በዓል የሀገራችን በዓል ብቻ ሳይሆን የመላው ዓለም በዓልም እንዲሆን ለማድረግ፣ በዩኔስኮ እንዲመዘገብም ለማድረግ ሰፊ ዝግጅት የተደረገበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዞ ህዝቡ በሰላም በፍቅር ይሄን በዓል ለማክበርና በዓሉ የሰላም፣ የመቻቻል፣ የፍቅር በዓል መሆኑን ፈጣሪውንም የሚያመሰግንበት በዓል መሆኑን ለማስመስከር እንደ ወትሮ ሁሉ ወደዚህ ስፍራ መትመሙም ይታወቃል። ይሄንን ፕሮግራም የአባገዳዎች ለመምራትና ሂደቱን ለማስኬድ በጀመሩበት ሁኔታ ነውጠኛ ኃይሎች አስቀድሞ ስፍራ ይዘው በመቆየታቸውና ይሄን በዓል ለማወክ አቅደው በመንቀሳቀስ በዓሉ የሁከትና የብጥብጥ እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። በዚህ ሂደት ውስጥ በተፈጠረው ግርግር በበዓሉ ስፍራ ከተገኙት ታዳሚዎች መካከል እርስ በርስ በመረጋገጥና ከዛም አልፎ አካባቢው ገደላማ እንደመሆኑ መጠን በዚሁ ምክንያት ዜጎቻችን በዚህ ገደል ውስጥ ገብተው እስካሁን ባለኝ መረጃ መሰረት ወደ 52 የሚጠጉ ዜጎቻችን ህይወታቸው አልፏል። ይሄን ቁጥር የሚመጥኑ ሌሎች ዜጎቻችንም ቆስለዋል። ይህ ሂደት እጅግ አሳዛኝ እና አስከፊ ሂደት ነው። ከዚህ ተነስቶ የኢፌዴሪ መንግስትና እኔም ራሴ በዚህ ግርግር ወቅት ህይወታቸው ላለፉ ዜጎቻችን ጥልቅ ሐዘን የተሰማኝ መሆኑን እየገለጽኩ ለወዳጅ ቤተሰቦቻቸው እና ዘመዶቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ይህ ክስተት በጭራሽ ሊከናወን የማይገባው ወይም ሊከሰት የማይገባው ክስተት ነው። በዓሉ የፍቅር፣ የመቻቻል፣ የአብሮነት እንደዚሁም ደግሞ ፈጣሪን የማመስገን በዓል ሆኖ ሲያበቃ ከኦሮሞ ሕዝብ ባህል ባፈነገጠ መንገድ እና የኦሮሞን ሕዝብ ክብር በሚያጎድል መንገድ እነዚህ የነውጥ ኃይሎች ይሄንን ወደ ሁከትና ብጥብጥ ለመለወጥ መስራታቸው እጅግ የሚያሳዝን ነው። ስለዚህም መላው የኦሮሞ ሕዝብም ሆነ መላው የሀገራችን ሕዝቦች እንዲህ አይነት እኩይ ተግባርን ከመንግስት ጎን በመቆም በጽናት እንዲያወግዙት በምሬትም እንዲቃወሙት በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ። መንግስትም እንደዚህ አይነት እኩይ ተግባር የሚያከናውኑትን ወደ ሕግ አቅርቦ የሚያስጠይቃቸው ነው። ስለዚህም ከመንግስት ጎን በመቆም እነዚህ እኩይ ተግባር የሚፈጽሙ ኃይሎችና የዜጎቻችን ሕይወት እንዲቀጠፍ ምክንያት የሆኑ ኃይሎችን ወደ ሕግ በሚያቀርብበት ሂደት ውስጥ መላው ሕዝቡ ከጎናችን መቆም ያለበት ይሆናል። በዛሬው ዕለት በተፈጸመው በዚህ ጥፋት እነዚህ እኩይ ተግባር ፈጻሚዎች ብቻ የተሳተፉበት፣ የጸጥታ ኃይሎቻችን ጸጥታ እንዲከበር ለማድረግ ከፍተኛ ጥረት ያደረጉበት፣ ምንም አይነት የጥይት ድምጽ ያልተሰማበት፣ ስለዚህም መንግስት ከፍተኛ ጥንቃቄ ያደረገበት ሂደት ነው። እናም ህዝቡን ለመጠበቅ የጸጥታ ኃይሎች ላደረጉት ለዚህ ከፍተኛ ጥረት በኢፌዴሪ መንግስት ስም ምስጋናዬን ለማቅረብ እፈልጋለሁ። ህዝቡም የኢፌዴሪ መንግስት አሁን የጀመራቸውን የለውጥ፣ የእድገት፣ የዴሞክራሲ ግንባታ እንደዚሁም የሰላም ጉዞ አጠናክሮ የሚቀጥል ይሆናል። የለውጥ ጉዟችን ተጀመረ እንጂ ገና አልተጠናቀቀም።
ስለዚህ መላው የኦሮሞ ሕዝብም ሆነ መላው የሀገራችን ሕዝቦች አሁን በምናደርገው የለውጥ እንቅስቃሴ ከጎናችን እንደ ወትሮ ሁሉ እንዲሰለፉ በዚህ አጋጣሚ ጥሪዬን አቀርባለሁ። መንግስትም ወደኋላ ሳይል እነዚህን የለውጥ እንቅስቃሴዎች ለልማታችን፣ ለእድገታችንና ለሰላማችን በሚበጅ መንገድ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ ፈልጋለሁ። አመሰግናለሁ።
ቀደም ሲል ያዳመጣችሁት የክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ወቅታዊ ሁኔታ ላይ መሰረት ያደረገ መልእክት ነበረ። አሁን ወደ ብራና መደበኛ ፕሮግራማችን እንመለሳለን። ቀደም ሲል ከዲያቆን ዳንኤል ክብረት ጋር ጀምረን
ና የተከበራችሁ የቢቢኤን አድማጮች፣ ቀደም ሲል እንግዲህ የተከታተላችሁት በጣም በሚያስገርም ሁኔታ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሰጡት መግለጫ ነበር። በመግለጫው ላይ እንግዲህ እንደተከታተላችሁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሞቱትን ሰዎች ምክንያት አድርገው ያቀረቡት ወጣቶች ረብሻ አስነስተው ነው የሚል ነገር ነው ያነሱት። እንዲሁም በፖሊስ በኩል ምንም አይነት ተኩስ አለመከፈቱን ጭምር ነው ለመግለጽ የሞከሩት። ነገር ግን በዚህ በቦታው ላይ የነበሩ እንደሚገልጹት በፖሊሶች በኩል አስለቃሽ ጋዝ መተኮሱ ለማወቅና ለመረዳት ተችሏል። በዋነኛነትም የስርዓቱ አገልጋይ የነበሩ ፖሊሶች በፈጠሩት ግርግር ነው ይህ ሁሉ ሰው ሕይወት ማለፍ ምክንያት የሆነው። ይህንን ግን በመንግስት በኩል የተሰጠው ነገር እጅግ የሚያስገርም ነው። የሟቾቹ ቁጥርም እጅግ አሻቅቧል። በተለያዩ ሆስፒታሎች እነሱን የመርዳት እንቅስቃሴዎች በሰፊው ሲደረግ ነበር። ይህ በጣም የሚያሳዝን ነው። እርሳቸው ግን ያሉት የሟቾቹንም ቁጥር 50 ነው። እንግዲህ በመንግስት ደረጃ 50 ታመነ ማለት የሟቾቹ ቁጥር እንደተለመደው ከዚያ ከፍ ያለ ነው ማለት ነው። ይህ እንግዲህ በመንግስት በኩል ያለው ነገር እጅግ ለዜጎቹ ያለውን ደንታቢስነት ያሳየበት እንዲሁም ደግሞ ህወሓት መራሹ ኢህአዴግ በንጹሃን ዜጎች ላይ አስከፊ ጥቃት እየሰነዘረበት ነው። የዓለም የተለያዩ መገናኛ ብዙሃን የተለያዩ መረጃዎችን የተለያዩ ዘገባዎችን አውጥተዋል። ከነዚህ ውስጥ በጣም በሚያሳዝን መልኩ ቢቢሲ ያወጣው ዘገባ ብዙዎች ዘንድ መነጋገሪያ ሆኗል። በመረጋገጥ መሞታቸውን እንዲሁም ደግሞ ድንጋይ መወርወራቸውን የዘገበው ዘገባ ብዙዎችን ያስቆጣ፣ እንዲሁም ዜናው የቢቢሲ እና የኢቢሲ ልዩነቱን አጣንበት እስከ ማለት የደረሰበት ሂደት ነው ያለው። አልጀዚራ ዘግቧል። እንደዚሁም ዘጋርዲያን፣ ዋሽንግተን ፖስትን የመሰሉ ትልልቅ ጋዜጦችና መጽሔቶችም ለጉዳዩ ትኩረት ሰጥተው እየዘገቡት ይገኛሉ። ኢትዮጵያውያኖችም እንግዲህ የተሰማቸውን ጥልቅ ሐዘን በ social media በማህበራዊ ሚዲያ እየገለጹ ይገኛሉ። ከዚያም አልፎ ቀጣይ ለሚደረገው ትግል ምን መደረግ አለበት በሚል እጅግ ከፍተኛ የሆኑ ውይይቶች እየተደረጉ ይገኛሉ። ለምሳሌ በዛሬው ዕለት በሚኒሶታ ታላቅ የሆነ ስብሰባ ማምሻውን መጠራቱን ነው ለማወቅና ለመረዳት የተቻለው። በሌሎችም አካባቢ ያለው የዲያስፖራው ማህበረሰብ ምን ይጠበቅበታል፣ ምን ማድረግ አለበት፣ በተለይ ደግሞ ተጨባጭ ለውጥ ለመፍጠር ምን መደረግ አለበት በሚሉት ጉዳዮች ላይ የተቀናጀ ውይይት መደረግ እንዳለበት ነው የተገለጸው። በጉዳዩ ላይ እንግዲህ የተለያዩ እንግዶችን ወደ መስመር ለማስገባት እየሞከርን ነው። በጉዳዩ ላይ ያላቸውን ሀሳብ እንዲያካፍሉን የተለያዩ እንግዶችን ለማስገባት የሞከርን ነው። በነገራችን ላይ ዋሽንግተን ዲሲ ባልደረባችን ሷዲቅም እንደዚሁ የሚያዘጋጀው ፕሮግራም አለ። እሱም ቀጥሎ የሚቀርብላችሁ ይሆናል። በሌላ በኩል ሌሎች እንግዶችን ለማስገባትና በዚህ ላይ ያላቸውን ሀሳብ እንዲያጋሩን ለማድረግ ጥረት እያደረግን ያለ ነው። ዛሬ በእውነቱ በወገኖቻችን ላይ የተፈጸመው አስከፊ ጥቃት በጣም አሳዛኝ ነው። እንግዲህ መስመር ላይ ተጨማሪ እንግዶችን ለማስገባት እየሞከርኩ ነው ያለሁት። እነሱ እንግዲህ የሚሰጡንን ምላሽ አብረን የምናይ ይሆናል ማለት ነው። ዛሬ በንጹሃን ዜጎች ላይ የተፈጸመው አስከፊ ጭፍጨፋ በእውነቱ ብዙዎችን ያሳዘነ፣ በብዙዎችን ልብ ያደማ ሆኖ አልፏል ማለት ነው። እንግዲህ መስመር ላይ እንግዶችን ለማስገባት ጥረት እያደረግን ነው። የተከበራችሁና የተወደዳችሁ የቢቢኤን አድማጭ ተመልካቾች፣ በቀጥታ ስርጭት እየተላለፈላችሁ የሚገኘው በዛሬው ዕለት በቢሾፍቱ የተፈጸመውን እጅግ አስከፊ የዘር ማጥፋት ወንጀል ልንለው እንችላለን። ያንን ነው እየተከታተላችሁት የምትገኙት። ወጣቶቹ በሚገርም ሁኔታ ስርዓቱ እየፈጸመ ያለውን ተግባር በግልጽ ያወገዙበትም ሂደት ነበረ፣ በዚህ የተቃውሞ ሂደት ላይ ማለት ነው። በጣም ከነዚህ እጅግ አነጋጋሪ ከነበሩ ቪዲዮዎች መካከል በተለይ አንድ ወጣት ሲያሰማው የነበረው ተቃውሞ ብዙዎችን ያስገረመ እንዲሁም ደግሞ ብዙዎች በጀግንነት ያስገረመ ሂደት ነበር የነበረው። ይህ ወጣት ዛሬ በነበረው ተቃውሞ ላይ የአገዛዙን ስርዓቱን ያወገዘበት እጅግ አስደናቂ መልእክት ያስተላለፈበት ሂደት ነው የነበረው። እስኪ እሱን ቪዲዮ ወደ እናንተ እናሳያችኋለን። አብረን እንከታተል። ይህ ወጣት ዛሬ በዚህ በነበረው ፕሮግራም ላይ ያሳየው ጀግንነትና ጥንካሬ እጅግ የሚያስገርም ነበር። እስኪ ቪዲዮውን ከመጀመሪያው ጀምረን እንከታተለው። የተከበራችሁ የቢቢኤን አድማጭ ተመልካቾች፣ እየተከታተላችሁት የምትገኙት በቀጥታ ስርጭታችን ላይ በዛሬው ዕለት በኦሮሚያ በህወሓት መራሹ ኢህአዴግ የተፈጸመውን እጅግ አሰቃቂ የሆነ የዘር ማጥፋት ወንጀል በተመለከተ በቀጥታ ስርጭት እያቀረብንላችሁ የሚገኘውን ፕሮግራም ላይ ነው። መስመር ላይ አንድ እንግዳ ገብቶልኛል። ብዙዎቻችሁ የምታውቁት ከዚህ በፊትም እንግዳ ሆኖ ቀርቧል። ገረሱ ቱፋ መስመር ላይ ይገኛል። በመጀመሪያ ገረሱ፣ ሁልጊዜም ቢሆን በወገኖች ላይ በሚደርሱ ጉዳዮች ላይ ጊዜህን በመስጠት ፍቃደኛ ሆነ ሁሌም ቢሆን ለምታደርገው ትብብር በእውነቱ በወገኖች ስም ላመሰግን እፈልጋለሁ። በመጀመሪያ
እኔም አመሰግናለሁ አብዱልቀይም።
በዜጎች ላይ እጅግ አሰቃቂ የሆነም እርምጃ ነው የወሰደውና የብዙዎቻችንን ስሜት ለመግለጽ በጣም ከባድ ነው። ዛሬ የሆነውን ነገር እንደው ስትሰማ ምን ተሰማህና ዛሬ ያለውን ሂደት በአንተ እይታ እንዴት ነው የምትገመግመው? እንዴት ነው የምትገልጸው? ከዛን ጀምር።
አንተም እንደሰማው አሁን ዛሬ የሆነውን ነገር መግለጽ በጣም በጣም የሚከብድ ነገር ነው የሚሆነው። ምክንያቱም እስካሁን የሚመጡ ሪፖርቶች የሚያሳዩት እስከ 500 ሰው እንደሞተ ነው።
እና ማን ራሱ እዛ እንደሞተ ማን እንዳልሞተ የሚታወቅ ነገር የለም። ለምሳሌ የኔ ወንድሞችም ራሳቸው እዛ ነበሩ። እስካሁን በስልክ ራሱ ላገኛቸው አልቻልኩኝም። ስለዚህ ከነዛ ውስጥ ሊሆኑ ላ እንደሚችሉ ነው እና በጣም አሰቃቂ ሁኔታ ነው የተፈጸመው እዛ ሀገር ውስጥ። እንደዚህ አይነት ሁኔታ በጦርነት ውስጥም ቢፈጸም massacre የሚባል፣ እልቂት የሚባል እና የጅምላ ፍጅት ሊባል የሚችል ነው። በጦርነት እንኳን ቢፈጸም እንኳን በ normal condition እና መንግስት በእንደዚህ አይነት በሚሊዮን የሚቆጠር ሰው ባለበት ቦታ እንደዚህ አይነት ነገሮችን ፈጥሮ ሰዎች እንዲያልቁ ማድረጉ ምን እያሰቡ እንደሆነ በፍጹም ሊገባኝ አይችልም። ምንም አይነት ነገር ሊገልጸው የሚችል ነገር አይደለም ይህንን ነገር። አልሰማሁትም መግለጫውን።
መልካም ውድ አድማጮች፣ ይህንን ለገረሱ ያነሳሁትን ጥያቄ አልሰማችሁትም፣ ማይክ ተዘግቶ ስለነበር። ለገረሱ ያነሳሁለት ጥያቄ አቶ ኃይለማርያም ደሳለኝ ማምሻውን በዚህ ጉዳይ ላይ የሰጡት መግለጫ አለና ለአቶ ገረሱም በጉዳዩ ላይ ሀሳቡን ለመስጠት መግለጫው አሁን ከመሸ ነውና አቶ ገረሱ የሰማው ስላልመሰለኝ አድማጮችን መልሳችሁ በድጋሚ ስሙት። ለአቶ ገረሱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሰጡትን መግለጫ አሰማውና እሱ ደግሞ በሱ ላይ የተሰማውን ሀሳብ ይገልጽልናል ማለት ነው። መልካም ቆይታ።
የኦሮሞ ሕዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህም መሰረት እንደ ወትሮ ሁሉ የኦሮሞ ሕዝብ በዓሉን ለማክበር ወደ ቢሾፍቱ አካባቢ ወደ ሆራ ከሌሊት ተነስቶ የተጓዘ እንደሆነ ይታወቃል። ይህም ዝግጅት ለበርካታ ሳምንታት በማካሄድ የኦሮሞ አባገዳ መሪዎች ወይም አባገዳዎች ይሄንን ለመምራት ከወትሮ በተለየ ሁኔታ ሲዘጋጁ የቆዩበት ነው። የዛሬው በዓል ከሌሎቹ ለየት የሚያደርገው ይህ በዓል የሀገራችን በዓል ብቻ ሳይሆን የመላው ዓለም በዓልም እንዲሆን ለማድረግ፣ በዩኔስኮ እንዲመዘገብም ለማድረግ ሰፊ ዝግጅት የተደረገበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዞ ህዝቡ በሰላም በፍቅር ይሄን በዓል ለማክበርና በዓሉ የሰላም፣ የመቻቻል፣ የፍቅር በዓል መሆኑን ፈጣሪውንም የሚያመሰግንበት በዓል መሆኑን ለማስመስከር እንደ ወትሮ ሁሉ ወደዚህ ስፍራ መትመሙም ይታወቃል። ይሄንን ፕሮግራም የአባገዳዎች ለመምራትና ሂደቱን ለማስኬድ በጀመሩበት ሁኔታ ነውጠኛ ኃይሎች አስቀድሞ ስፍራ ይዘው በመቆየታቸውና ይሄን በዓል ለማወክ አቅደው በመንቀሳቀስ በዓሉ የሁከትና የብጥብጥ እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። በዚህ ሂደት ውስጥ በተፈጠረው ግርግር በበዓሉ ስፍራ ከተገኙት ታዳሚዎች መካከል እርስ በርስ በመረጋገጥና ከዛም አልፎ አካባቢው ገደላማ እንደመሆኑ መጠን በዚሁ ምክንያት ዜጎቻችን በዚህ ገደል ውስጥ ገብተው እስካሁን ባለኝ መረጃ መሰረት ወደ 52 የሚጠጉ ዜጎቻችን ሕይወታቸው አልፏል። ይሄን ቁጥር የሚመጥኑ ሌሎች ዜጎቻችንም ቆስለዋል። ይህ ሂደት እጅግ አሳዛኝ እና አስከፊ ሂደት ነው። ከዚህ ተነስቶ የኢፌዴሪ መንግስትና እኔም ራሴ በዚህ ግርግር ወቅት ሕይወታቸው ላለፉ ዜጎቻችን ጥልቅ ሐዘን የተሰማኝ መሆኑን እየገለጽኩ ለወዳጅ ቤተሰቦቻቸው እና ዘመዶቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ይህ ክስተት በጭራሽ ሊከናወን የማይገባው ወይም ሊከሰት የማይገባው ክስተት ነው። በዓሉ የፍቅር፣ የመቻቻል፣ የአብሮነት እንደዚሁም ደግሞ ፈጣሪን የማመስገን በዓል ሆኖ ሲያበቃ ከኦሮሞ ሕዝብ ባህል ባፈነገጠ መንገድ እና የኦሮሞን ሕዝብ ክብር በሚያጎድል መንገድ እነዚህ የነውጥ ኃይሎች ይሄንን ወደ ሁከትና ብጥብጥ ለመለወጥ መስራታቸው እጅግ የሚያሳዝን ነው።
ገረሱ ቱፋ፣ እንግዲህ እንደሰማነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተጠያቂ ያደረጉት ወጣቶችን እንዲሁም ደግሞ ሁከት የሚፈጥሩ ኃይሎች ያደረጉት መሆኑን እንዲሁም ደግሞ የሟቾችንም ቁጥር ወደ 52 ነው ያስጠጉት። በመንግስት በኩል እንግዲህ 52 ከታመነ ምን ያክል ሊሄድ ይችላል የሚለውን እንግዲህ በተለመደው ስሌት ማስላት ነው። እስካሁን ወደ 500 ነው የደረሰውና ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሰጡትን መግለጫም እንዴት ነው የምታየው? በአንተ በኩል እስኪ በዚህ ላይ ያለህን ሀሳብ አካፍለን።
ግድያው ቀጣይ እርምጃ ነው ማለት ይህንን ነገር ተዘጋጅቶበት እንደነበረ በአካባቢው የነበሩ እነዚህ ብረት ለበስ ወይ armor የሚሏቸው መኪናዎች ሁላ ላይ የወጡ ሰዎች ማለት ወታደሮቻቸው ማስክ ጭንብል ለብሰው ነው ያሉት። ለግድያ ከቤት ተዘጋጅቶ እንደመጡ ምንም ጥያቄ የለውም። እንደዚህ አይነት ሊያደርጉ የሚችሉት ሽፍቶች ናቸው ወይ ደግሞ ማፊያዎች ናቸው እንጂ ጤነኛ ዩኒፎርም የለበሰ ወታደር ፊቱን ግልጽ አድርጎ ነው የራሱን ሕዝብ የሚጠብቅ። ይሄ ነገር እየሆነ ያለው በጠላት ሜዳ ውስጥ አይደለም፣ በህዝብ ውስጥ ነው እየሆነ የነበረው። በጦርነት ውስጥ ራሱ እንደዚህ አይነት ነገሮች ተፈጽሞ አያውቁም በታሪክ። በሀገሮች ውስጥ መካከል በሚደረጉ ጦርነቶች ሁላ ሲቪል በዚህ ደረጃ ቢሞት massacre የሚባል ነው። ይሄ ደግሞ በህዝብ ላይ በሄሊኮፕተር እና በእግረኛ ወታደር አስደግፈው የፈጸሙት ወንጀል ነው። ያንን ወንጀል በሌላ መንገድ reframe ለማድረግ ነው የሚሞክረው። ይሄኛው የወንጀሉ ግድያ ብቻ ሳይሆን ስላቅም ጭምር ነው። ስለዚህ እነዚህ ሰዎች እዛ ተቀምጠው ስለዚህ ሁኔታ መግለጫ መስጠት ያለባቸው ሳይሆን ህግ ያለበት ቦታ ቢሆን ኖሮ automatically ከስልጣን ወርዶ መንግስታቸውን ማፍረስ ያለባቸው ሰዓት ነው ይሄኛው። በፍጹም ለዚህ መግለጫ ሊሰሙም አይገባቸውም። መግለጫቸውም seriously መወሰድ ያለበት አይመስለኝም። እነዚህ ሰዎች ወንጀለኞች ናቸው በፍጹም።
ሂደት ምንድን ነው መሆን ያለበት ይላሉ አቶ ገረሱ። እንግዲህ እንደተለመደው በዜጎች ላይ የሚወሰደው እርምጃ፣ ጥቃት ከየአቅጣጫው ተጠናክሮ ነው የቀጠለው። ምንም መሳሪያ ባልያዙ በንጹሃኖች ላይ እየተወሰደ ያለው እርምጃ እጅግ የከፋ ነው። እንግዲህ በተለያየ ጊዜ የተለያዩ እርምጃዎች፣ የተለያዩ ሰዎች ተገለዋል። በኦሮሞውም በአማራውም ሙስሊሙ ማህበረሰብ በኢድ ቀን በበዓሉ ቀን በአዲስ አበባ የተደበደበበት፣ በሌሎችም ክፍለ ሀገሮች የተደበደበበት የሚታወስ ነው። እንደዚሁም ክርስቲያን የሆነውም እንደዚሁ ባለፈው በባህር ዳር በጎንደርም ለምን ነጭ ልብስ ለበሳችሁ በሚል የተገደሉ እንዳሉ እናስታውሳለን። አሁንም ቢሆን በማረሚያ ቤት የታሰሩት በቅሊንጦ የተነሳውን አደጋ በታሳሪዎቹ በማሳበብ ክስ ለመመስረት እየተዘጋጁ ያሉበት፣ የማዕከላዊ መርማሪዎች በሸዋሮቢትና በቅሊንጦ ባሉ ታሳሪዎች እርምጃ እየወሰዱበት ያለበት ሂደት ነው ያለው እና አሁንም ዛሬም ድረስ በደሉ አልቆመም። በዛ በኩል ያለው ቀጣይ ምንድን ነው የሚጠበቀው? እንዲሁም እነሱ ቀደም ሲል እንደገለጽ ነው አንተም እንዳብራራው ለመግደል አስበው አስልተው ተዘጋጅተው ነው ይህንን ያደረጉት። በቦታው ላይ የነበሩ የዓይን እማኞችም ሲገልጹ እንደነበረው ይህ ነገር ቀድሞ የታሰበበት መሆኑን የሚያሳዩ ብዙ ነገሮች አሉ። መሳሪያ አያያዛቸው እንኳን ወደ ላይ ወይም ሳይሆን እያንዳንዱ ዱላ ተራ ዱላ ነገር እንኳን አይደለም የያዙት። እያንዳንዳቸው ይዘውት የነበረው መሳሪያ ነው። መሳሪያውን ደግሞ ወደ ህዝብ አቀባብለውት ነበር የሚል ነገር ነው የተነሳው። እነርሱ ሁሌም ቢሆን ህዝብን ለመግደል መብት ጠያቂዎችን ለማፈን ዝግጁ ነው የሆኑት። ማህበረሰቡም በተለያዩ በደል የሚደርስበት አለ። በኮንሶም በአፋሩም በሁሉም ምንድን ነው የሚጠበቀው ትላለህ? በተለይ የለውጥ ኃይሉ በተቀናጀ መልኩ እቅድ ግቡን አስቀምጦ ነድፎ ከመንቀሳቀስ አንጻር ምንድን ነው የሚጠበቅበት? እነርሱ ስልጣናቸውን ለማቆየት ህዝብን ለመግደል እቅድ ስትራቴጂ ነድፎ ነው እየተንቀሳቀሱ ያሉትና እንደ ካሁን በኋላ አንተም በመድረክ ነበር ዛሬ ስትጽፍ በፌስቡክ ገጽ ላይ ስትጽፍ የነበረው ምስሎችን ሁሉ ለማየት ከብዶ እንደነበር ህመም እንደፈጠረብህ ጭምር ነው የገለጽከው። ይህ በእርግጥ የሁላችንም ህመም ነውና በቃ የሚል አይነት ነገር ነው አንተም ስትገልጽ ያየሁትና ምን ትላለህ በዚህ ላይ ምንድን ነው ያለ ሀሳብ አቶ ገረሱ?
I think ከዚህ በፊት ከተለመዱ ነገሮች በጣም ለየት ባለ መልኩ ማሰብ የሚያስፈልግ ነው የሚመስለኝ። ምስሎቹን አላያቸውም አብዛኛዎቹ ምስሎች፣ ምክንያቱም ከ reasonability ያወጡኛል የሚል ስሜት፣ ምክንያቱም እነዚህ አይነት ነገሮች በጣም emotional የሚያደርጉ ህመምን የሚፈጥሩ reasonable የሆነ ጤነኛ ነገሮችን ማሰብን የመቻል አቅምን ሁላ የሚያሳንሱ አይነት ነገሮች ስለሆኑ ላያቸው አልፈልግም። ግን ይሄ ሁኔታ ደግሞ ሊቀጥል አይገባም። እነዚህ ሁኔታዎች ሊቀጥሉ አይገባም። አሁን ያው ማለት አንድ ሁለት ሶስት እንደዚህ ነው ብሎ ማለት ባይቻልም በአጠቃላይ እዛ ሀገር ውስጥ ለውጥ የሚፈልገው ኃይል ከሌላው በተለየ መልኩ አንድ ላይ መጥቶ ነገሮችን በተቀናጀና በጣም በተሻለ መንገድ economic ም ሊሆን ይችላል፣ ሌሎች አይነት እርምጃዎችም የትኛውንም justifiable የሆኑ ማለት ማንኛውም በዚህ ሁኔታ ውስጥ አስፈላጊ የሚባሉ እርምጃዎችን ሁላ መውሰድ የሚያስፈልግ ነው የሚመስለኝ። ለዛ ደግሞ በተቀናጀና በተያያዘ መልክ መስራትና በታሰበበት መልክ መስራት ያስፈልጋል። እሱን I think በቀጣይነት በሁሉም እዛ ሀገር ውስጥ ለውጥ እንዲመጣ የሚፈልጉ አክቲቪስቶችም የሆኑ የተደራጁ አካሎች ከዚህ በፊት በተለየ መልክ ሊያስቡበትና ውሳኔ ሊሰጡበት የሚገባ ነው የሚመስለኝ እና ሁላችንም በ comfort zone ኦቻችን ተቀምጠን በተለመደው መንገድ ብቻ እነዚህን ነገሮች መግፋት የምንችል አይመስለኝም። ህዝብ እየሞተ ነው ማለት ራሱ ማለት እንትኑ ቃሉ በጣም ስለተደጋገመ I think የመግለጽ አቅሙም ራሱ እየተሟጠጠ ነው የሚመስለኝ እና እንደዚህ የሚፈጽም መንግስት እዛ ሀገር ውስጥ መንግስት ነኝ ብሎ መቆየት የሚችል ከሆነ እውነትም ሞትም ሊገባን ነው ማለት ነው። እና እንደዚህ አይነት ወንጀለኛ መንግስት ሚሊዮን የተሰበሰበበት አንድ ጥይት መተኮስ ራሱ ምን ሊፈጥር እንደሚችል ከ security አንጻር፣ ምክንያቱም ከ security አንጻር ነገሮችን በጥንቃቄ ማድረግ ነበረ ማለት ነገሮች እንዳይረባበሹ፣ ሁኔታዎች ከቁጥጥር ውጭ እንዳይሆኑ ቢፈልጉ ኖሮ እነዚህ ሰዎች በጣም sadist የሆኑ፣ በሰዎች ስቃይ የሚደሰቱ hateful የሆኑ ሰዎች ስለሆኑ ነው እንጂ እንደዚህ አይነት ነገሮችን የሚፈጽሙት በእንደዚህ አይነት ቦታ ምንም አይነት ችግር ቢፈጠር በዚህ ደረጃ እልቂት ሊፈጸም የሚገባ ነገር አይደለም። ስለዚህ ከዚህ መንግስት ጋር ተያይዘው ያሉ interest ኦች በሙሉ ከዚህ በኋላ I think የህዝቡ የጥቃት ዓላማ የሚሆኑበትን በጣም የተቀናጀና በጣም የተደራጀ ስትራቴጂ ተነድፎ እንቅስቃሴ መጀመር ያለበት ነው የሚመስለኝ እና በፍጥነት ከህዝብ ላይ መውረድ ያለባቸው ሰዎች ናቸው። እነዚህ ሰዎች ይሄን ህዝቡን በዚህ መንገድ እየገደሉ መቀጠል ያለባቸው በፍጹም አይመስለኝም።
እንዲሆነን ነው ይህንን ማነሳው። በእናንተ በአውሮፓ ያላችሁ በቅርቡም በጋራ የመሰባሰብ የመነጋገር ነገር ጀምራችኋል። በተለይ በአማራ፣ በኦሮሞም፣ ሌሎችም በተለይ አውሮፓ አካባቢ ሌሎችም አሜሪካም ያለው ጥሩ ይመስላል። የመነጋገር፣ የጋራ ጉዳዮችን ወደ መግባባት፣ በተለይ elite ኡ አካባቢ ያለው የተማረው አካል የመነጋገር ሂደቶች ተጠናክረው የቀጠሉ ይመስላሉ እና ምንድነው በቅርቡ ያደረጋችሁት ነገር? በተወሰነ መልኩ አንዳንድ ድረገጾችም ላይ ለማየት የሞከርኩት ነገር ነበርና ምንድነው በሱ በኩል የተጀመረው ነገር፣ ምን ተስፋ የሚሰጥ ነው? እንዲሁም ደግሞ ብዙዎች ያው በአሜሪካ፣ በአውሮፓ ባሉ መንግስታት በእርግጥ ለነሱ ሀሳብን መግለጹ ወይም ደግሞ የተፈጸመ ያለውን በደል እርዳታቸውን እንዲያቋርጡ የማድረጉ ሂደት መጠናከሩ ጥሩ ነው። ነገር ግን በእነሱ ብቻ ተስፋ የሚያደርጉም ይኖራሉ ብዬ አስባለሁ። ለውጥ በማን ነው ሊመጣ የሚችለው? በዚህስ የተጀመሩ ጅምሮችን እንዴት ታያቸዋለህ?
ሊመጣ የሚችለው በህዝቡ እና ከህዝቡ ጋር ቀጥተኛ interest ባላቸው ሰዎች ነው እንጂ ለውጥ በውጭ ድጋፍ ሊመጣ አይችልም። ከመጣም ውጤቱ ለህዝቡ ጠቃሚ ሊሆን አይችልም። ለውጥ ሊመጣ የሚገባው ከውስጥ organic በሆነ፣ በተደራጀ፣ ዲዛይን የሆነ፣ ውጤቱ የታወቀ፣ እዛ ሀገር ውስጥ ያሉ ችግሮች በሚፈታ መንገድ ነው መሆን ያለበት። የውጭ ኃይሎች ድጋፍ ካስፈለገም ሊደግፉት የሚገባው በጣም የተቀናጀ የተብራራ ግብ ያለው የለውጥ ድጋፍ ነው እንጂ የውጭ ጣልቃ ገብነት በራሱ ለውጥ የማምጣትን ፍላጎት የላቸውም። ምክንያቱም እዛ ያለው ኃይል የራሳቸውን interest የሚያስጠብቅ ነው። ሊያመጡም አይችሉም። ቢመጣም ለህዝቡ የሚጠቅም ለውጥ አይመጣም። ስለዚህ ይሄኛው ነገር ከህዝቡ አእምሮ ውስጥ መውጣት አለበት። የእነሱ ድጋፍ ለዚህ ስርዓት ወሳኝ ነው። አዎ ወሳኝ ነው። ድጋፉን ካቋረጡ ራሱ እንዳገዙን ነው ሊቆጠር የሚገባው። ኢትዮጵያ 13 ቢሊዮን የገቢ ንግድ ያላትና 3 ቢሊዮን ውጭ የምትልክ ሀገር ናት። 10 ቢሊዮን የንግድ ጉድለት ያለባት ናት። 80% የንግድ የ international የዓለም አቀፍ ንግድ ጉድለት ያለባት ሀገር ናት። እንደዚህ አይነት መንግስት ከግማሽ በላይ ዲያስፖራው የሚያዋጣው ገንዘብ ነው። 5 ቢሊዮን፣ ከዛ 10 ቢሊዮን ውስጥ 5ቱ ቢሊዮን ደግሞ በእርዳታና በብድር ስም የሚሰጣቸው ነው። ስለዚህ ይሄ መንግስት 2 ወር እና 3 ወር መቆየት እንኳን የማይችል መንግስት ነው። የውጭ ለመደበኛ በጀት ጭምርም ከውጭ ድጋፍ የሚያገኝ ነው። ይሄንን ድጋፍ ራሱ ካቆሙ ወይ ከቀነሱ ልክ እንዳገዙን ነው። እዛ ሀገር ውስጥ ግን መሰረታዊ ለውጥ ለማምጣት የነሱ እገዛ ነው እንጂ የሚፈለገው እነሱ ሁሉንም ስራ እንዲሰሩ የሚፈለግ አይመስለኝም። ውጭ ሀገር ያሉት እዚህም አንዳንድ በተለያየ ማለት እዛ ሀገር ውስጥ ለውጥ ከሚፈልጉ ኃይሎች ጋር የተለያየ አይነት ንግግሮች እየተደረጉ ናቸው። እነዚህ በጥልቀት መቀጠል ያለባቸው እና በተለያየ ደረጃ አሁን ያለውን momentum መጠበቅ፣ አሁን ያለውን የህዝብ ተቃውሞ መጠበቅ፣ ምክንያቱም ከዚህ የበለጠ ህዝብን የሚያስቆጣ ነገር የለም። እነዚህ ነገሮች በዚህ ከቀጠሉ እዛ ሀገር ውስጥ በጣም በጣም አደገኛ ሁኔታ የሆነ ነገር ሊፈጥር የሚያስብ መንግስት ስለሆነ ያንን የሚፈልጉትን የሚመኙትን አይነት አደጋ እንዳይፈጥሩ እዛ ሀገር ውስጥ ያሉ የፖለቲካ ኃይሎች በተቀናጀ መልክ እና ጉልበታቸውንም synchronize በደንብ በሚያቀናጅ መንገድ ለመቀጠል I think በደንብ መነጋገር ያለባቸው ይመስለኛል። ይሄንን ነገር ማድረግ ያለብን አሁን የ sense of urgency ውስጥ ገብተን ነው። ማለት በዚህ በአደጋ ሁኔታ ውስጥ እንዳለን ሁላችንም ማሰብ አለብን። በአደጋ ሁኔታ ውስጥ ያለ ሰው ነው በደንብ ለለውጥና ነገሮችን በደንብ ፕላን ለማድረግ የሚዘጋጀው እና sense of urgency ተፈጥሮ በዛ ውስጥ I think በህዝቡ እጅ ያለውን ለውጥ ኃይል በሙሉ መጠቀም የሚያስፈልግበት ጊዜ ነው የሚመስለኝ እና detailed ኡ ያው በሂደት የሚሆን ነው የሚሆነው።
አድርጌ አመሰግናለሁ ለነበረን ቆይታ። በመጨረሻም ለአጠቃላይ ለማህበረሰቡ ማጠቃለያ የሚሉት መልእክት ካለ እድል ልስጥና ለዛሬ ቆይታችንን በዚሁ እናጠቃለን።
I think ይሄ የተፈጠረው ነገር በጣም አሳዛኝና አሰቃቂ ሁኔታ ነው። አፍሪካ ውስጥ ተፈጸሙ የሚባሉ አፓርታይድን የመሰለ ስርዓት እንዲወድቅ ያስደረገው massacre South Africa ውስጥ የተፈጸመው 70 ምናምን ሰዎች ናቸው የሞቱት። ይሄ ነገር የተፈጸመው ከዛሬ 40ና 50 ዓመት ነው። አሁን በ21ኛው ክፍለ ዘመን በ2016 ስንት ነገሮች ባሉበት አመፁ እንኳን ቢከሰት መቆጣጠሪያ ደግሞ ህዝቡ ልጆቹን ላይ ይዞ የሄደበት ሁኔታ ውስጥ እንደዚህ አይነት እርምጃ የሚወስድ መንግስት በጣም sadist እና በጣም ኃላፊነት የጎደለው የመግዛት እና እዛ ሀገር ውስጥም እንደ legitimate government የመሆን እድላቸው የተሟጠጠ መሆኑን በደንብ ያረጋገጡበት ሁኔታ ስለሆነ ሰው ልጆቹም ቢሞቱበት ወንድሞቻችንም እህቶቻችንም በዚህ አይነት ሁኔታ ውስጥ ቢሞቱ ከስሜት በነፃ መንገድ ቆርጦ እነዚህን ነገሮች ይህንን ነገር መለወጥ ያለበት ነው የሚመስለኝ። ሁለተኛው እንደዚህ አይነት ነገር በለቅሶ ልንጠብቀው የሚገባ አይመስለኝም። ያ ነገር እንዲመጣ ይሄኛው የመጨረሻ ሞታችን የመጨረሻ እልቂታችን እንዲሆን ማድረግ ከአሁኑኑ መጀምሮ ማሰብ ያለብን ነው የሚመስለኝ እና ማዘኑ ማልቀሱ ስሜታችንን ሊያረጋጋ ይችላል። ሌላ ምንም ትርጉም ሊሰጠን አይችልም። ስለዚህ ከዛ ወጥተን በጣም በጣም በተለየ ሁኔታ ማሰብ መጀመር ያለብን ነው የሚመስለኝ የመጨረሻ ለችን ለቅሶ እንዲሆን ከፈለግን። ካልሆነ ግን ተመሳሳይ ለቅሶችን በየወራቱና በየሳምንቱ አዳዲስ ለቅሶችና የጅምላ እልቂቶች ናቸው የሚጠብቁን ብዬ ነው የማስበው።
በቢቢኤን አድማጭ ተመልካቾች ስም በወቅታዊ ጉዳይ ላይ ምንም ቀጥታ ወደ ውይይት ያስገባሁት ማለት ይቻላል። በእርግጥ እጅግ አድርጌ አመሰግናለሁ። ዛሬ የተፈጸመው ነገር በጣም የሚያሳዝን ነው። እንግዲህ እርስዎ እንደገለጹትም የመጨረሻችን ሀዘናችን እንዲሆን የመጨረሻ እልቂታችን እንዲሆን የዛሬው እንመኛለን። ለነበረን ቆይታ በቢቢኤን አድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ አቶ ገረሱ ቱፋ።
እኔም አመሰግናለሁ አብዱራሂም።
እሺ፣ መልካም ጊዜ ይሆንልህ።
እሺ።
ውድና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ በቀጥታ ስርጭታችን እየተከታተላችሁት የምትገኙት በዛሬው ዕለት በኦሮሚያ የተፈጸመውን የማስካራን ደግሞ ጅምላ ጭፍጨፋ አስመልክቶ በወቅታዊ ጉዳይ ላይ ያተኮረ ፕሮግራማችንን ነው ወደ እናንተ እያደረስን የምንገኘው። ቀደም ሲል እንግዲህ ዶክተር መሐመድ ጣሂር አባገሮ እንዲሁም ደግሞ አሁን ደግሞ ገረሱ ቱፋ ነበር ይህንን አስመልክቶም ሲገልጽልን የቆየው። ቀደም ሲል እንግዲህ በኢትዮጵያ መንግስት በኩል ያለው ነገር በዜጎች ላይ የተፈጸመውን እልቂት፣ ግድያ ራሱ ከሳሽ ራሱ ገዳይ እንዲሉ ህዝቡን መልሶ ጥፋተኛ ለማድረግ የተሄደበትን እንቅስቃሴ ነው የምናየው ማለት ነው። ይህ እንግዲህ ምን አይነት አካሄድ በመንግስት ላይ እንዳለ ነው የሚያሳየው። እንግዲህ ቤተሰቦቻቸውን በዚህ አደጋ ላጡ ሁሉ እንግዲህ አላህ ሰብሩን መጽናናቱን እንዲሰጣቸው ምኞታችን ነው። ውድና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ በእኔ በኩል ያዘጋጀሁት ፕሮግራም ይህን ይመስል ነበረ። ኢንሻአላህ አላህ ፍቃድ ከሆነ ደግሞ ባልደረባችን ሳዲቅ ፕሮግራም እንደሚኖረው ቀደም ሲል ሲገልጽልኝ ነበር። የእርሱ ፕሮግራም ወደኋላ ላይ በቀጥታ ስርጭት ተመልሶ ይመጣል ብዬ እገምታለሁ። ለአሁን ፕሮግራሙን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። ዛሬ በወገኖቻችን ላይ የተፈጸመው እልቂት በእርግጥም የሚያሳዝን ነው። ማምሻውን የሚደርሱ መረጃዎች እንደሚያመለክቱን በአዲስ አበባ፣ በቢሾፍቱ፣ በዱከም አሁንም የሰዎች ዋይታ እሪታ ተጠናክሮ መቀጠሉን ነው እየደረሰን ያለው የሚያመለክተው። ይህ በእውነቱ እጅግ አሳዛኝ በደል በዜጎች ላይ የተፈጸመበት እለት ነው ማለት ነው። ይህን ደግሞ ሁሉም በጋራ በአንድነት እስከ መጨረሻው ጊዜ ድረስ ሊታገለው፣ ይህንን ግፍና በደል በቃ ብሎ ሊያስቆመው ይገባል ብለንም እናምናለን። ለዛሬ ቆይታችንን በዚሁ እናሳርጋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዛሬ በነበረው ዝግጅት ላይ ጀግናው ያሰማውን መፈክር አሰምተናችሁ በዚሁ ማጠቃለያ እናደርጋለን ማለት ነው። ዛሬ በቢሾፍቱ በነበሩ ዝግጅቶች ላይ "Down down ወያኔ" በሚል ወጣቱ ያሰማው መፈክር በጀግንነት ብዙዎችን ያስደነቀ ነበርና ለመሰናበቻ እሱን አሰምቻችሁ በዚሁ እንሰናበታለን ማለት ነው። መልካም ጊዜ ይሁንላችሁ።